ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ግዝረት እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 6 ጌታችን ወደ ቤተ ግዝረት በመግባት የኦሪትን ሕግ የፈጸመበት ዕለት ነው። በጸሎታቸው አራት ሙታንን በአንድ ጊዜ ከሞት ያስነሱትና በየዓመቱ በረፍታቸው ዕለት ሶሃባ በሚባለው ቦታ ቁመው በጸለዩበት ወንዝ ላይ አሳ ከሰማይ የሚዘንብላቸው ታላቁ አቡነ ኢያስያስ ልደታቸው ነው። ሰማዕቷ ቅድስት አርሴማ ልደቷ ነው። ጻድቁ ኖህ በዓለ ዕረፍቱ ነው። ነቢዩ ቅዱስ ኤልያስ በእሳት ሰረገላ ያረገበት ዕለት ነው። ቅዱስ ባስልዮስ ቀዳማዊ ዘቂሳርያ ዕረፍቱ ነው። ዳግመኛም በዚህች ዕለት ስንክሳሩ በበረሃ 60 ዘመናትን የኖረ አባ ሙሴ አረፈ። እርሱም የቅዱሳንን ልቦና ከማየቱ የተነሳ አደነቀ፣ ፊቱም ተለውጦ እንደ እሳት ፍም ሆነ ብሎ ባጭሩ የገለጸው አባ ሙሴ ዕረፍቱ ነው። ጌታችን ወደ ቤተ ግዝረት በመግባት የኦሪትን ሕግ እንደፈጸመ ለብዙዎች ጌታችን ወደ ቤተ ግዝረት እንዳልገባና እንዳልተገረዘ ይመስላቸው ነበር። እነርሱ እንዳሰቡት ቢሆን ኖሮ አይሁድ ታላቅ ምክንያትን የሚያገኙ በሆነ ነበር። ጌታችን ግን የግዝረትን ሕግ ፈጸመ። ልሳነ ዕረፍት ሐዋርያው ቅዱስ ጳውሎስ ጌታ ክርስቶስ በሥጋ ግዝረትን ተቀበለ፣ ለአባቶች የተሰጠውን ቃል ኪዳን ይፈጽምም ዘንድ ብሎ እንደተናገረ ጌታችን ለእኛ በግዝረት ፈንታ የክርስትና ጥምቀትን ሰጠን። የፋሲካውንም ቂጣ በላ፣ በእርሱም ፈንታ አማናዊውን ሥጋውንና ደሙን ሰጠን። የከበረ ወንጌል ስምንተኛው ቀን በተፈጸመ ጊዜ ሕፃኑን ሊገዝሩት ወሰዱት። ሳትጸንሰው መልአኩ እንዳወጣለት ስሙን ኢየሱስ አሉት እንዳለ ንጽሕት ድንግል እመቤታችን ማርያም ጻድቅ አረጋዊ ዮሴፍን እንደ ሕጉ ልጄን እንዲገርዘውና ስሙን እንድንሰይመው ብልህና አዋቂ የሆነ ገራዥ ሰው አምጣልኝ አለችው። አረጋዊ ዮሴፍም ሄዶ የሚገርዝ ባለሙያ መጣ። ያ ባለሙያም ሕፃኑን ልጅ ጌታችንን በእናቱ ክንድ ባየው ጊዜ እንዲገርዘው ሕፃኑን በጥንቃቄ ያዙት አላቸው። ሕፃን ጌታ ኢየሱስም ባለሙያ ገራዥ ሆይ ደሜ ሳይፈስ ትገርዘኝ ዘንድ ትችላለህን? በዚያች ዕለት ካልሆነ በቀር ደሜ አይፈስምና ጎኔን በጦር ሲወጉኝ ያን ጊዜ ውሃና ደም ይፈሳል፣ ለአዳምና ለሚያምኑ ልጆቹ መድኃኒት ይሆናልና አለው። ጌታችንም ይህንን የተናገረውን ገራዡ በሰማ ጊዜ እጅግ ያደነቀ። ዕቃውንም ሰብስቦ ተነስቶ ከሕፃኑ እግር በታች ሰገደ። ያን ጊዜም ምላጮቹ በእጆቹ ላይ ቀልጠው እንደ ውሃ ሆኑ። ባለሙያውም ክብርት እመቤታችንን ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ይህ ልጅሽ ስለ እርሱ ነቢያት ትንቢት የተናገሩለት የሕያው አምላክ ልጅ ነው አላት። ሕፃኑም መልሶ ለዚያ ባለሙያ እኔ ነኝ፣ ትገዝረኛለህን ወይስ ተውክ? ወይስ የአባቶቼ አባቶች እንዳደረጉ እኔ ላድርግ? የአባቶቼ አባቶች እንዳደረጉ እኔ ላድርግን? አለው። ባለሙያውም የአባቶች አባቶች እነማን ናቸው? አለው። ሕፃን ጌታችንም አብርሃም፣ ይስሐቅ፣ ያዕቆብ የሕዝቡ ሁሉ አባቶች የሆኑ ናቸው። ለእነርሱም ይህ ግዝረት አስቀድሞ ከአባቴ ዘንድ ተሰጣቸው አለው። ባለሙያውም እኔ ከአንተ ጋር እናገር ዘንድ አልችልም፣ በአንተ ሕልውና መንፈስ ቅዱስ አለና አለው። ያን ጊዜም ሕፃን ጌታችን ዓይኖቹን ወደ ሰማይ አቅንቶ አባት ሆይ ለአብርሃም፣ ለይስሐቅ፣ ለያዕቆብ አስቀድሞ ግዝረትን የሰጠሃቸው ያችን ግዝረት ዛሬ ለእኔ ስጠኝ አለ። ያን ጊዜ ያለ ሰው እጅ በሕፃኑ ሥጋ ላይ ግዝረት ተገለጠች።
የእመቤታችን ድንግልናዋ ሳይለወጥ ከድንግል ማኅፀን እንደ መውጣቱ የጌታችን ግዝረቱም የማይመረመር ሆነ። እንዲሁ በተዘጋ ቤት መግባቱና መውጣቱ እንደማይመረመር እንዲሁ እንደፈቀደ ከረቀቀ ጥበቡ ችሎታውን በመገረዝ ከስጋው ምንም ምንም ሳይቆረጥ ገለጠ። አዳምንና ልጆቹን ያድናቸውም ዘንድ በፍቃዱ ከጎኑ በመስቀል ላይ የሚፈሰው ደምና ውሃ ካልሆነ በቀር ብዙም ሆነ ጥቂት ሊሆን አይችልም። እርሱ በፍቃዱ ሕጉ እንዲፈጸም አስቀድሞ አዘዘ እንጂ። ያም ባለሙያ ገራዥ ይህንን ታምር ባየና የሕፃኑንም ነገር በሰማ ጊዜ እጅግ አደነቀ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ሶስት ጊዜ ሰገደ እና በእውነት አንተ የእግዚአብሔር ልጅ የእስራኤል ንጉሥ ነህ አለው። ከዚያም በኋላ ከጌታችን ከታምራቱ ያየውንና የሰማውን እየተናገረ እየመሰከረ ወደ ቦታው ሄደ። ለሕፃኑ ጌታችን ከቸር አባቱ ጋራ ማያዊ ከሆነም ከመንፈስ ቅዱስ ጋራ ክብር ምስጋና ስግደትም ይሁን ዛሬም ዘወትርም ለዘላለሙ አሜን። ጻድቁ ኖህ። እርሱም ከአባታችን አዳም ጀምሮ 10ኛ ትውልድ ነው። ከታናሽነቱ ጀምሮ ኃጢአት እንደሚበዛና ደጋጎች እንደሚያንሱ ሥጋ የለበሰ ሁሉ በጥፋት ውኃ እንደሚደመሰስ አምላካዊ ምስጢርን የሚያይ ሆነ። ስለዚህም ፊቱ የጠቆረ ሆኖ ፈጽሞ ያለቅስ ነበረ። ጻድቁ ኖህ 500 ዓመት ድንግልናውን ጠብቆ በእግዚአብሔር ትእዛዝ ለአባታችን አዳም ሥጋ ሲያገለግል ኖረ። ከዚያም በኋላ ሚስት እንዲያገባ እግዚአብሔር አዘዘው። ሥጋ የለበሰ ሁሉ እንደሚደመሰስ ከእርሱ ዘር በቀር የሚተርፍ እንደሌለ ነገረው። ጻድቁ ኖህም የአቡዜር ልጅ የሆነች ሀይከል የምትባል ሴት አግብቶ ወደ እርሷ ሶስት ጊዜ ቢገባ ሶስት ልጆችን ሲም፣ ካም፣ ያፌትን ወለዳቸው። ከዚያም በኋላ እግዚአብሔር ለኖህ ከደብረ ቅዱስ እንጨት ቆርጦ መርከብን እንዲሰራ ካዘዘውም በኋላ አሰራሯን በዝርዝርና በጥልቀት አስረዳው። የቃየል ልጆችም ኖህን መርከብ ሲሰራ አይተው ዘበቱበት። የአዳምንም ሥጋ ወስዶ በውስጧ ኖረ። ሴም ወርቁን፣ ካም ከርቤውን፣ ያፌትም ዕጣኑን ወስደው ወደ መርከብ አስገቡ። ኖህም ከልጆቹና ከሚስቶቻቸው ጋር ወደ መርከቡ ገባ። ንጹሐን የሆኑት እንስሳትና አዋፋት ሴትና ወንድ ሰባት ሰባት፣ ንጹሐን ካልሆኑት ደግሞ ሁለት ሁለት ሴትና ወንድ አስገባ። ከዚያም ሰማይ ተከፍቶ የምድርም ምንጮች ሁሉ ተነድለው ረጃጅም ተራራዎችም እስኪሸፈኑ ድረስ 40 ቀንና 40 ሌሊት ዘነመ። ውኃውም በላያቸው 15 ክንድ ከፍ አለና ሥጋ የለበሰ ሁሉ ሞተ። ከ150 ቀንም በኋላ እግዚአብሔር ኖህን አስቦ ንፋስን በምድር ላይ አመጣና ውኃውን አጎደለ። ምንጮች ተደፍነው የሰማይ መስኮት ተዘጋ። መርከቢቱም በሰባተኛው በ12 ቀን አራራት ተራራ ላይ አረፈች። ከጊዜም በኋላ እግዚአብሔር ኖህን ከነቤተሰቡ አንድ ላይ ከመርከቡ እንዲወርዱ አዘዘው። ኖህም መሠዊያውን ሰርቶ ንጹሕ ከሆኑት ሁሉ ወስዶ መሥዋዕት ባቀረበም ጊዜ እግዚአብሔር መልካም መዓዛን አሸተተ። ዳግመኛም ምድርን በንፍር ውኃ እንዳያጠፋ ቃል ኪዳን ገባለት። ምድር ጸንታ በምትኖርበትም ዘመን ሁሉ ዘር መንክር፣ ቅዝቃዜና ሙቀት፣ በጋና ክረምት፣ መዓልትና ሌሊት እንደማይቋረጥ ቃል ኪዳን ገባለት። እግዚአብሔርም ኖህንና ልጆቹን ባረካቸው። ብዙ ተባዙ፣ ምድርንም ሙሏት፣ ግዟት አላቸው። ኖህም ምድርን ያርሳት ይቆፍራትም ጀመረ። ወይንም ተክሎ ከእርሷ ፍሬውን አድርሶ ወይን ጠጥቶ በሰከረና ራሱን በሳተ ጊዜ የከነዓን አባት ካም የኖህን ራቁትነት አይቶ ሳቀ። ሄዶም ለሁለቱ ወንድሞቹ ነገራቸው። ያፌትና ሲምም ልብስ ወስደው የአባታቸውን እርቃን ሸፈኑ። ኖህም ከስካሩ በነቃ ጊዜ ሁሉም ያደረጉትን አወቀ። ካናን የተረገመ ይሁን፣ ለወንድሞቹም ተገዢ አገልጋይ ይሁን ብሎ ከረገመው በኋላ የሲም ፈጣሪ እግዚአብሔር ይመስገን፣ እግዚአብሔርም የያፌትን አገር ያስፋ፣ በሲም ቤትም ይደር ብሎ መረቃቸው። አባታችን ኖህ እግዚአብሔር በሲም ቤት ይደር ማለቱ የጌታችን ሰው መሆን በትንቢት መናገሩ ነው። ኖህም ከጥፋት ውሃ በኋላ 350 ዓመት ኖረ። በአጠቃላይ ዕድሜው 950 ዓመት በሆነውም ጊዜ በሰላም አረፈ። የአባታችን የቅዱስ ኖህ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። አቡነ ባስልዮስ ዘቂሳርያ። አባቱ ኢስድሮስ ሲሆን እርሱም የከበረ ቄስ ነው። ባስልዮስ፣ ጎርጎሪዎስ፣ ጴጥሮስ፣ ኬሪዮን፣ መክሪዮን የተባሉ አምስት ልጆችን የወለደ ሲሆን ሁሉም ከፍጹምነት የደረሱ ቅዱሳን ናቸው። ይህም ባስልዮስ መንፈስ ቅዱስ ሞልቶበት የታወቀች ቅዳሴውንም ደረሰ። እግዚአብሔርም በእጆቹ ብዙ አስደናቂ ታምራትን አድርጓል። ቤተ ክርስቲያንን ሊሰርቁ የመጡትን ሌቦችም ወደ ቤተ ክርስቲያን እንዳይገቡ በጸሎቱ በሩን ዘግቶባቸዋል። በኋላም ምዕመናን ሲመጡ በሩን ከፍቶላቸዋል። ቅዱስ ባስልዮስ ከ318ቱ ሊቃውንት አንዱ መሆኑ ነው። የታላቁ አባት የቅዱስ ኤፍሬምም መምህሩ ነው። ቅዱስ ባስልዮስ ያደረጋቸው ታምራት ስፍር ቁጥርም የላቸውም። ወንድሙ የስብስጥያ ኤጲስቆጶስ ከሚስቱም ጋራ በድንግልና ሲኖር ሕዝቡ ግን ያሙት ነበርና ቅዱስ ባስልዮስ መላእክት ሲጠብቋቸው እንደተመለከተ ለሕዝቡ ገለጠላቸው። ሕዝቡ ከሐሜት ርቀው ንስሐ እንዲገቡ አድርጓቸው። ሕዝቡ ከሐሜት ርቀው ንስሐ እንዲገቡ አድርጓቸዋል። ቅዱስ ኤፍሬምም ከምድር እስከ ሰማይ የሚደርስ የብርሃንን ምሰሶ በተመለከተም ጊዜ ይህ የቂሳሬው ባስልዮስ ነው የሚል ቃልን ሰምቷል። ቅዱስ ኤፍሬምም ወደ ቂሳሪያ ሄዶ ከቅዱስ ባስልዮስ ዘንድ ዲቁናና ቂስና ተቀብሏል። ቅዱስ ባስልዮስም በቅዱስ ኤፍሬም በላዩ ጸለየለት። የማያውቀውንም አዲስ የዩናኒን ቋንቋን እንዲናገር አድርጎታል። ቅዱስ ባስልዮስ ሰው ሁሉ የሚያምንበትና በአቆጣጠሩም የሚታወቀውን ጠንቋዩንም በተአምሩ አሳምኖታል። ይህውም ቅዱስ ባስልዮስ በታመመ ጊዜ የሚሞትበትን ጊዜ አውቆ ይህንን ጠንቋይ ጠርቶ ንገረኝ እስቲ መቼ ሞታለሁ አለው። ጠንቋዩም ማታ ነፍስህ ከስጋህ ትለያለች አለው። እርሱም እስከ ጠዋት ካልሞትኩ ክርስቲያን ትሆናለህን? በማለት ቃል አስገባው። ቅዱስ ባስልዮስም ወደ ጌታችን በመጸለይ በዕድሜው ላይ 3 ቀናትን አስጨመረ። ያም ጠንቋይ ስራው ከንቱ እንደሆነ ታወቀበትና እርሱም አምኖ ከነቤተሰቦቹ ተጠምቆ ክርስቲያን ሆነ። ሌላም ታምር ለቅዱስ ባስልዮስ እመቤታችን ስለ ስዕሏ የነገረችው ነው። ይህም ቅዱስ ባስልዮስ የእመቤታችንን ቤተ ክርስቲያን ከሰራ በኋላ በውስጧ የሚያኖረውን የእመቤታችንን ስዕል ሊያሰራ መሳያ ሰሌዳ ፈለገ። ሰዎችም በአንድ ባለጸጋ ቤት ጥሩ ሰሌዳ እንዳለ ነገሩትና ሄዶ ባለጸጋውን ሰሌዳውን እንዲሰጠው ለመነው። ባለጸጋውም የልጆቼ ነው አልሰጥህም አለው። በትዕቢትም ሆኖ በታነጸችው ቤተ ክርስቲያን ላይ የስድብን ነገር ተናገረ። ወዲያውም ወድቆ ክፉ አሟሟትን ሞተና ልጆቹ ፈርተው ሰሌዳውን አምጥተው ለባስልዮስ ሰጡት። እርሱም ያንን ሰሌዳ የእመቤታችንን ስዕል አሳምሮ ይስልበትም ዘንድ ለሰዓሊ ወስዶ ሰጠው። በዚህም ጊዜ እመቤታችን በራእይ ለቅዱስ ባስልዮስ ተገለጠችለትና ከአመፀኛ ሰው የተገኘ ነውና በዚያ ሰው ሰሌዳ ስዕሏን እንዳያስል ከለከለችው። ስዕሏ የተሳለበትንም ሰሌዳም የት እንደሚገኝ ነገረችውና ሄዶ በታላቅ ክብር አምጥቶ በቤተ ክርስቲያኑ አስቀመጠው። ከስዕሉም ስር ድውያንን ሁሉ የሚፈውስ የዘይት ቅባት መፍሰስ ጀመረ። በዚያም ብዙዎች ድንቅ የሆነ ፈውስን አገኙ። ይህም የተፈጸመው ሰኔ 21 ቀን ነው። ሌላም እንዲሁ ቅዱስ ባስልዮስ ያደረገው ታምር የሰይጣንን የጽሕፈት ደብዳቤ በጸሎቱ የደመሰሰ መሆኑ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ወደ አንድ ስራየኛ ዘንድ ሄደ። ስራየኛውም የክህደት ደብዳቤ ጽፎ ሰጠውና ወደ አርሚ መቃብር ሄዶ በመንፈቀ ሌሊት ደብዳቤውን ይዞ በመቃብሩ እንዲቆይ አዘዘው። ወጣቱም እንደታዘዘው አደረገ። ከሰይጣናትም አንዱ መጥቶ ወደ አለቃቸው አደረሰው። ያችንም የክህደት ደብዳቤ ከእጁ ወሰዳት። ሰይጣንም የፈለከውን አደርግሃለሁ፣ ነገር ግን አምላክህን ክርስቶስን ትክደዋለህ፣ ፍቃድህን ከፈጸምኩልህ በኋላም ወደ እርሱ አትመለስም ሲለው፣ ወጣቱም በልጅቷ ፍቅር አብዶ ነበርና አዋን ጌታዬ ያዘዝከኝን ሁሉ አደርግልሃለሁ አለው። ሰይጣኑም ይሄንን ልታደርግ በእጅህ ጻፍልኝ አለውና አጻፈው። ከዚያም በኋላ ሰይጣን በጌታው ሴት ልጅ ልብ ውስጥ አደረና ያንን ወጣት እጅግ ወደደችው። የፍትወት እሳትንም በልቧ ላይ ስላነደደባት መታገስ አልቻለችምና ወደ አባቷ ቀርባ ልጁን አጋባኝ አለችው። የልጁን ፍቅር በየዕለቱ ይጨምርባት ነበርና ራሷን እንዳታጠፋ ቤተሰቦቿ አጋቧት። ከእርሱ ጋርም መኖር ከጀመረች በኋላ ሲያማትብ እንኳን አይተው አታውቅም ነበርና ስትመረምረው ክርስቲያን አለመሆኑንና ያደረገውንም ሁሉ ነገራት። ይህንንም ስትሰማ እጅግ ደንግጣ ወደ ሀገሯ ሊቀ ጳጳስ ወደ ባስልዮስ ዘንድ ሄዳ ከእግሩ ስር በመውደቅ የደረሰባትን በመንገር ከሰይጣን እጅ እንዲያድናት ለመነችው። ቅዱስ ባስልዮስም በልቧ የሆነውን የአባቷን ባሪያ አስመጠውና በንስሐ ተመልሶ ክርስቲያን መሆን እንደሚፈልግ ጠየቀው። ወጣቱም ፈቃደኝነቱን ሲገልጥለት በአንድ ቦታ ውስጥ አስገብቶ ዘጋበትና ከላይ በመስቀል ምልክት አተመበት። እንዲጸልይም አዘዘው። ቅዱስ ባስልዮስም ስለ ወጣቱ ብዙ ጸለየ። ከ3 ቀንም በኋላ ጎበኘውና በ3 ቀን የደረሰበትንም ጠየቀው። ወጣቱም በላዩ በመጮህ ሰይጣናትን ሲያስፈራሩት ያንንም ደብዳቤ ሲያሳዩትና በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባስልዮስም ከሰይጣናቱ ቁጣ የተነሳ አትፍራ፣ አይዞህ፣ እግዚአብሔር ይረዳሃል ብሎ ጥቂት ከመገበውም በኋላ መልሶ ዘጋበትና ሄዶ ይጸልይለት ጀመር። ዳግመኛም ከ3 ቀን በኋላ መጥቶ ጠየቀው። ወጣቱም የአጋንንቱን ጩኸታቸውን እሰማዋለሁ፣ ነገር ግን አላያቸውም አለው። ቅዱስ ባስልዮስ አሁንም ጥቂት ከመገበው በኋላ መልሶ ዘጋበትና እስከ 40 ቀን ድረስ እንዲሁ አደረገ። ከ40 ቀንም በኋላ መልሶ ሲጠይቀው ወጣቱ ቅዱስ አባቴ ሆይ፣ ስለ እኔ ሰይጣንን ስታወጣልን ስትጠላውና ስለ እኔ ሰይጣንን ስትጣለውና ድል አድርገህ ጥለህ ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባስልዮስም ይህንን ሲሰማ እጅግ ደስ አለው። የቤተ ክርስቲያን አገልጋዮችንም ጠርቶ እግዚኦታ ደረሱና ከግዚኦታውም በኋላ ያ ወጣት ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ ተወስዶ በሕዝቡ ሁሉ ፊት ወደቀ። ሁሉም ደስ ብሏቸው እግዚአብሔርን አመሰገኑት። ይኸውም የተደረገው መስከረም 13 ቀን ነው። አንዲት ሴት ኃጢአቷን ሁሉ በዝርዝር ጽፋ በክርታስ አሽጋ እንዲጸልይላት ቅዱስ ባስልዮስን ለመነችው። እርሱም ከአንዲት ኃጢአቷ በስተቀር ሁሉንም በጸሎቱ ደመሰሰላት። ስለ አንዲቱም ኃጢአቷ ወደ ቅዱስ ኤፍሬም እንድትሄድ አዘዛት። ቅዱስ ኤፍሬምም ወደ ቅዱስ ባስልዮስ ሳይሞት ፈጥነሽ ተመልሰሽ የካህናቱ ሁሉ አለቃ ስለሆነ የቀረች ኃጢአትሽን የሚደመስስልሽ እርሱ ነው ብሎ መለሳት። በተመለሰችም ጊዜ ቅዱስ ባስልዮስ አርፎ ሊቀብሩት ሲወስዱት አገኘችው። እርሷም መሪር ልቅሶን ካለቀሰችም በኋላ በእምነት ሆና ያንን ክርታስ ከአስከሬኑ ላይ ጣለችው።
ስለ እምነቷም ጽናት ያቺ የቀረች በደሏም ተደመሰሰችላት። ቅዱስ ባሲሌዎስ ብዙ ድርሳናትና ተግሳጽን ደርሷል። እረፍቱም ጥር 6 ነው። ወንድሙ ጎርጎርዮስም ጥር 15 ቀን ከቅዳሴ በኋላ ከማረፉ በፊት ወደ ወንድሙ ዘንድ ሄዶ አግኝቶታል። ስጋውንም በክብር በሳጥን አድርጎ ቀብሮታል። የቅዱስ ባሲሌዎስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ነቢዩ ቅዱስ ኤልያስ። ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። ይሄውም ቴስብያዊው ኤልያስ በሕይወት ሳለ በእሳት ሰረገላ ወደ ሰማይ ያረገ ታላቅ ነቢይ ነው። ንጉሱን አክዓብንና ሚስቱን አልዛቤልን ስለ ክፉ ስራቸው ሁሉ አጥብቆ የተቃወማቸውና የገሰጻቸው ታላቅ ነቢይ ነው። አክባን በፊቱ ላይ የቆምኩት የእስራኤል አምላክ ሕያው እግዚአብሔር ካፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም ብሎ ከነገረው በኋላ ሰማይን ዝናብ እንዳይጥል በጸሎቱ ለጉሞታል። ለ3 ዓመትም ዝናብ ሳይዘንብ ቀረ። ከዚያም በኋላ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፋፋ ውስጥ ተሸሸግ የሚል የእግዚአብሔር ቃል ወደ ኤልያስ መጣለት። ዳግመኛም እግዚአብሔር ከወንዙም ትጠጣለህ፣ ቆራዎችም በዚያ ይመግቡህ ዘንድ አዝዣለሁ ብሎ ስለ ምግቡም ነገረው። ቆራዎችም ጠዋት ዳቦ ማታ ስጋ እያመጡለት ብዙ ጊዜ ተቀመጠ። አንደኛ ነገሥት ምዕራፍ 17 ከቁጥር 1 እስከ 4። ከዚያም በኋላ እግዚአብሔር ተነስተህም በሲዶና አጠገብ ወዳለችው ወደ ስራፓታ ሂድ፣ በዚያም ተቀመጥ፣ እነሆ ትመግብህም ዘንድ አንዲት ባልቴት አዝዣለሁ ሲል ተናገረው። ተነስቶም ወደ ስራፓታ ሲሄድ እንጨት ስትለቅም አገኛትና የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደችም ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጭም ዘንድ እለምንሻለሁ አላት። እርሷም አምላክ ሕያው እግዚአብሔርን ማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆ ገዝቼ ለእኔና ለልጄ ገብቼ ለእኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለችው። እርሱም ያላትን ዱቄትና ዘይት ተጠቅማ ለእርሱና ለልጇ እንጎቻ እንድትጋግር ነገራት። በመታዘዝም እንዳላት አደረገችው። ኤልያስም እንደተናገረው ቤቷን በበረከት ሞልቶላት ዱቄቱ ከማድጋው ሳያልቅ ዘይቱም ከማሰሮውም ሳይጎድል ብዙ ቀን ሲመገቡ ቆዩ። ከዚያም በኋላ የሴቲቱ ልጅ ታሞ ሞተ። እርሷም ኤልያስን የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ? ኃጢአቴንስ ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው። ኤልያስም ልጅሽን ስጭኝ ካላትም በኋላ ወደ ሰገነት አውጥቶ አስተኝቶት ወደ እግዚአብሔር ጸለየ። እግዚአብሔርም የኤልያስን ቃል ሰምቶ ብላቴናውን ከሞት አዳነው። ወስዶም ለእናቱ እነሆ ልጅሽ በሕይወት ይኖራል ብሎ ሰጣት። አንደኛ ነገድ ምዕራፍ 17 ከቁጥር 1 እስከ 24። ከሶስተኛውም ዓመት በኋላ ሂድ ለአክዓብ ተገለጥ፣ በምድርም ላይ ዝናብ እሰጥሃለሁ የሚል የእግዚአብሔርን ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያም ረሃብ ጸንቶ ነበረ። ንግሥቲቱ ኤልዛቤል የእግዚአብሔርን ነቢያት እያሳደደች ባስገደለችም ጊዜ እግዚአብሔርን እጅግ ይፈራ የነበረውና የአክዓብም የቤቱ አዛዥ የነበረው አብድዩ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበረ። አብድዩም በመንገድ ሲሄድ ኤልያስን ተገናኘው። አብድዩም አውቆት በምግባሩ ተደፍቶ ሰላምታ ሰጠው። ኤልያስም ሄደህ ለጌታህ ኤልያስ ተገኝቷል በለው አለው። ንጉሡ አክዓብም ኤልያስን ሊገናኘው መጣና ባየውም ጊዜ እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም እስራኤልን ሁሉ በኤልዛቤል ማዕድ የሚበሉትን 450 የበኣላን ነቢያት 400 የማምለኪያ አጸድን ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስ ሐሰተኞቹ ነቢያትና እርሱ መስዋዕት አቅርበው እግዚአብሔር የትኛውን መስዋዕት እንደሚቀበል ያዩም ዘንድ ሲናገር ሕዝቡም በሐሳቡ ተስማሙ። ኤልያስም የበኣላን ነቢያት እናንተ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ አላቸው። እነርሱም ወይፈኑንም ወስደው ካዘጋጁ በኋላ ከጠዋት እስከ ቀትርም ድረስ በዓላ ሆይ ስማን እያሉ የአምላካቸውን የበኣላን ስም ጠሩ። ድምፅም አልነበረም፣ የሚመልስም አልነበረም። በሰሩትም መሠዊያው ዙሪያ እያነከሱ ያሸበሽቡ ነበረ። በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጮኹ። በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ሐሳብ ይዞታል ወይም ፈቀቅ ብሏል ወይም ወደ መንገድ ሄዷል ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው። እነርሱም በታላቅ ቃል እየጮኹ እንደ ልማዳቸው ደማቸው እስኪፈስ ድረስ ገላቸውን በካራ ይቧጭሩ ነበር። ቀትርም ካለፈ በኋላ መስዋዕት ሰርክ እስኪደርስ ድምፅ አልነበረውም። እስኪደርስም ድረስ ድምፅ አልነበረውም። የሚመልስና የሚያዳምጥም አልነበረም። ከዚያም በኋላ ኤልያስ ሕዝቡን ሁሉ ወደ እርሱ አቅርቦ ፈርሶ የነበረውንም የእግዚአብሔርን መሠዊያ አበጅቶ የአብርሃምና የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያህ እንደሆንኩ ይህንንም ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ እያለ ጸለየ። በዚህም ጊዜ የእግዚአብሔር እሳት ወርዶ መሥዋዕቱንም እንጨቱንም ድንጋዮቹንም አፈሩንም በላች። በጉድጓዱም ውስጥ ያለውን ውሃ ላሰች። ሕዝቡም ሁሉ ያንን ባየም ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዟቸው አላቸው። ይዟቸውም ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው። አንደኛ ነገድ ምዕራፍ 18 ከቁጥር 1 እስከ 46። አክዓብም ኤልያስ ያደረገውን ሁሉ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል በነገራትም ጊዜ ነገ በዚህ ጊዜ ነፍስን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህንን ያድርጉብኝ ብላ ወደ ኤልያስ መልእክተኛ ላከች። እርሱም ፈርቶ ነፍሱንም ሊያድን ወጥቶ ሄደ። አንድ ቀን የሚያህል መንገድም በምድረ በዳ ከሄደ በኋላ ከክትክታ ዛፍ በታችም ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። እግዚአብሔርም ለጣዖት ያልሰገዱ 70,000 ሰዎችን አስቀርቻለሁና አትፍራ፣ ያንተንም ነፍስ ማንም ሊወስዳት የሚችል የለም። ነገር ግን በሥጋ ሕያው እንደሆንክ ወደ ሰማይ አወጣሃለሁ አለው። ከዚያም በኋላ ኤልያስ በክትክታው ዛፍ በታች ገደም አለና እንቅልፍ ወሰደው።
የታዘዘ መልአክ መጥቶ ምግቡን ከሰማይ ይዞለት መጥቶ ዳሰሰውና ተነስቶ እንዲመገብ ነገረው። ኤልያስም ከበላና ከጠጣ በኋላ አንድ ጊዜ በተመገበው በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። አንደኛ ነገሥት ምዕራፍ 19 ከቁጥር 1 እስከ 8። ንጉሡ አክዓብ የወይኑን ቦታ ለመውሰድ ሲል ናቡቴን ቢጠይቀው እምቢ ስላለው ከሚስቱ ከኤልዛቤል ጋር ተማከረ። እርሷም ናቡቴን እግዚአብሔርንና ንጉሡን ሰድቧል ብላ በሐሰት አስመሰከረችበት። በድንጋይም አስወግራ አስገደለችው። ባሏንም የናቡቴን የወይኑን ቦታ እንዲወስድ ነገረችው። ከዚያም በኋላ የእግዚአብሔር ቃል ወደ ተሰቢያዊው ወደ ኤልያስ እግዚአብሔር እንዲህ ይላል፣ ገድለህ የወረስከውን ውሾች የናቡቴንም ደም በላሱበት ስፍራ የአንተን ደም ደግሞ ውሾች ይልሱታል ብለህ ንገረው ሲል መጣ። ኤልያስም ሄዶ እንደታዘዘው ለአክዓብ ነገረው። አክዓብም የሞቱን ነገር ከኤልያስ በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ። ጾመም በማቅም ላይም ተኛ። ጾመም በማቅም ላይም ተኛ። አክዓብ በፊቴ እንደተዋረደ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም የሚል የእግዚአብሔር ቃል ወደ ቴስብያዊው ወደ ኤልያስ መጣ። አንደኛ ነገሥት ምዕራፍ 20 ከቁጥር 1 እስከ 29። አክዓብም ከሞተ በኋላ የሞዓብ ሰዎች አመፁ። ንጉሥ አካዝያስ ታሞ በሰማርያ በእልፍኙ ተኛ። እርሱም ይሞት ወይም ይድን እንደሆነ ይጠይቁለትም ዘንድ ወደ ጠንቋይ ወታደሮችን ላከ። በዚህም ጊዜ ኤልያስ እንደማትድን እወቅ ብሎ ላከበት። ንጉሡም ኤልያስን ይጠሩለት ዘንድ 500 ወታደሮች 50 ይጠይቁለት ዘንድ 50 ወታደሮችን ከአለቃቸው ጋር ወደ ኤልያስ ላከ። ኤልያስም በተራራ ላይ ተቀምጦ አገኙትና ንጉሡ ይጠራሃልና ፈጥነህ ወርደህና አሉት። ኤልያስም የእግዚአብሔር ነቢይ ከሆንኩ እሳት ከሰማይ ወርዳ እናንተን ታቃጥላችሁ አላቸው። እሳትም ከሰማይ ወርዳ አቃጠለቻቸው። ንጉሡም ዳግመኛ 50 ወታደሮችን ከአለቃቸው ጋር ወደ ኤልያስ ላከ። ኤልያስም እንደ መጀመሪያው ሲናገር አሁንም እሳት ከሰማይ ወርዳ አቃጠለቻቸው። ለሶስተኛ ጊዜ የተላከው 50 አለቃ ግን በኤልያስ ፊት በትህትና ሰግዶ ከተራራው ይወርድም ዘንድ ለመነው። ኤልያስም ስለ ትህትናው ወረደለት። ወደ ንጉሡ ዘንድም አብረው ሄዱና ኤልያስ ንጉሡን እንደሚሞት ነገረው። ንጉሡም ሞተ። ከዚያም በኋላ ኤልያስ ወደ ሰማይ የሚወጣበት ጊዜ ሲደርስ ከደቀ መዝሙሩ ከኤልሳዕ ጋር ሆኖ ወደ ዮርዳኖስ ደረሱ። ኤልያስም መጠምጠሚያውን አውርዶ በመጠቅለል የዮርዳኖስን ወንዝ ቢመታው ለሁለት ተከፈለና ሁለቱም በደረቅ ተሻገሩ። ኤልያስም ጥር 6 በእሳት ፈረስና በእሳት ሰረገላ ተነጥቆ በሚያርግበት ጊዜ መጠምጠሚያውን ለደቀ መዝሙሩ ለኤልሳዕ ሰጥቶት በኤልያስ ያደረ ሀብት መንፈስ ቅዱስ እጥፍ ሆኖ በኤልሳዕ አድሮበታል። በብሉይ ዘመን ኑሮው በበረሃ የነበረው ይህ ታላቅ ነቢይ በኋለኛው ዘመን ከሄኖክ ጋር ይመጣ ዘንድ አለው። መጥተውም ሐሳዊ መሲሕን ይቃወሙታል፣ እርሱም ይገድላቸዋል። አስከሬናቸውንም በአደባባይ ጥሎ 3 ቀን ይቆያል። እርሱም ከሞት ሲነሱ ትንሣኤ ሙታን ይሆናል። የነቢዩ ኤልያስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።